እሺ።
ቁጥር 9 ላይ ጥያቄ አለኝ።
እሺ ጠይቀኝ።
ማርያም የጌታ እናቱ ናት አይደል?
አዎ።
እ?
አዎ ነች።
እሺ፣ ኢየሱስ ንጉስ ነው አይደል?
በትክክል።
ቤተክርስቲያን ሚስቱ ናት፣ ሚስቱ አይደለችም?
የማ ሚስት?
የክርስቶስ።
የክርስቶስ ሚስት? እንግዲህ አንብብልኛ አንተ እንግዲህ እንደዛ ብለህ
አይደለችም ወይ ነው?
የቤተክርስቲያን ራስ ክርስቶስ እንደሆነ አውቃለሁኝ እኔ። እንግዲህ እንደው
ጥያቄ ነው የጠየኩህ። ጥያቄ ነው የጠየኩህ። ቤተክርስቲያን ሚስቱ ናት፣ ሚስቱ አይደለችም?
እኔ እንደዛ የሚል አላውቅም። የቤተክርስቲያን ራስ እንደሆነ አውቃለሁ ኢየሱስ ክርስቶስ።
ገራጅ የኢትዮጵያና ገራጅ የውጭ ይለያያል።
አሁን ከመጀመሪያው መጽሐፉን እናንብበው ወይስ እንዴ?
Mute አድርግ ቆይ።
ያሳዝናል።
ገራጅ ለካ በኢትዮጵያ ገራጅ የመኪና እንትን ማለቻ ነው። እዚህ ግን ገራጅ የሚባለው brother storage ማለት ነው፣ ወይ ደግሞ እቃ የሚቀመጥበት ቦታ ማለት ነው እንጂ ነገሩ መጽሐፉ እሺ፣ ግን ተውት። እሺ፣ መዝሙር 45ን ሊተረጉምልን ነው። ልቅ ዝም ብላችሁ ስሙ። እሺ ያ ኤፍሬም፣ ኤፍሬም።
ማም ላንብበው?
እ?
ላንብበው?
አንብበው። Thank you.
እሺ።
ወጣህ እኮ አንተ ያነበብከው ከሆነ እዛ አይሰማንም። ወጥተሃል።
አዎ በቃ ለዛ ነው። ስለዚህ አንድ ሰው ወይ አንብብልን። እንግዲህ ዋናው point ኡ አንተ ቃሉን አውቀዋለሁ ብለሃል። እኔ ልንገርህ የተወሰነ።
አይ ቃሉ
ላንብብላችሁ እኔ መጽሐፉ ስላለ።
ቃሉ ይነበብ።
ቃሉን ሃኒ መጽሐፍ
መጽሐፉ አለኝ ግን እናንተ ያላችሁት እንትን ልክ አይደለም። 40 ላይ
አለ አለ፣ አይዞህ አለ።
መጽሐፉ hard copy ላይ ኧረ
እሺ እኔ ላንብብ። Hard copy ው ላይ 44 ቁጥር 9 ነው።
አዎ አንብበው፣ ግድ የለም።
Okay።
እሺ እኔ ላንብበው በቃ።
ላንብብላችሁ።
ኤፍሬም አንብበው፣ ራስህ አንብበው።
እሺ ከቁጥር 1 ጀምሮ።
አዎ።
ጥሩ። ምን ይላል? ለመዘምራን አለቃ የቆሬ ልጆች ትምህርት ይልና አቤቱ በጆሮአችን ሰማን፣ አባቶቻችንም በዘመናቸው በቀድሞ ዘመን የሰሩትን
No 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 አይደለም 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 አይደለም፣ 45 ነው።
44 okay።
45።
እሺ ይኸው ልቤ መልካም ነገርን አፈለቀ፣ እኔ ስራዬን ለንጉሥ እነግራለሁ፣ አንደበቴም እንደ ፈጣን ጸሐፊ ብርዕ ነው። ውበትህ ከሰው ልጆች ይልቅ ያምራል፣ ሞገስ በከንፈሮችህ ፈሰሰ። ስለዚህ እግዚአብሔር ለዘላለም ባረከህ። ይሄኛው ስለማን ነው ኤርሚ?
አይ እንዴ አንተው ራሱ ክፍሉን ጠቅሰህ ስለማን ነው አትበለኝ። አንተ ነው የምተረጉመው።
አዎ አይ እሺ።
አንብበውና አንተ ነው የምተረጉመው።
እሺ።
ይሄን ጥቅስ አንተ አይደለ ኤፍሬም የጠቀስከው ስለ ማርያም መሆኑን ሙሉውን አንብበውና ከዛ ሙሉውን ትተረጉመዋለህ ከማርያም ጋር እያለ ማለት ነው።
ኤርሚ፣
Thank you.
እሺ። ስለዚህ ይሄ ስለ ኢየሱስ ክርስቶስ ይናገራል። እንግዲህ እስካለው እስከ ቁጥር 8 አካባቢ ድረስ ምን ይላል?
No፣ ትርጓሜውም በኋላ ላይ አሁን ዝም ብለህ አንብበው። ትርጓሜውም በኋላ ላይ ቁጥር በቁጥር ነው የምተረጉመው።
ውበትህ ከሰው ልጆች ይልቅ ያምራል፣ ሞገስ በከንፈሮችህ ፈሰሰ። ስለዚህ እግዚአብሔር ለዘላለም ባረከህ። ኃያል ሆይ በቁንጅናህና በውበትህ ሰይፍህን በወገብህ ታጠቅ። ስለ ቅንነትና ስለ የዋህነት ስለ ጽድቅም አቅና፣ ተከናወን፣ ንገስም፣ ቀኝህም በክብር ይመራሃል። ኃያል ሆይ ፍላጻዎችህ የተሳሉ ናቸው፣ እነርሱም በንጉሥ ጠላቶች ልብ ውስጥ ይገባሉ፣ አሕዛብም በበታችህ ይወድቃሉ። አምላክ ሆይ ዙፋንህም ለዘላለም ነው፣ የመንግስትህም በትር የቅንነት በትር ነው። ጽድቅን ወደድህ ዓመፃንም ጠላህ። ስለዚህ ከባልንጀሮችህ ይልቅ እግዚአብሔር አምላክ የደስታ ዘይትን ቀባህ። በልብሶችህ ሁሉ ከርቤና ሽቱ ዝባድም አሉ። ከዝሆን ጥርሶች አዳራሽ ደስ ያሰኙሃል። የንጉሥ ሴቶች ልጆች ለክብርህ ናቸው። በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ መጽሐፍ ንግስቲቱ በቀኝህ ትቆማለች። ልጄ ሆይ ስሚ እይ፣ ጆሮሽንም አዘንብዪ፣ ወገንሽንም የአባትሽንም ቤት እርሺ። ንጉሥ ውበትሽን ወዷልና እርሱም ጌታሽ ነው። የጢሮስ ሴቶች ልጆች እጅ መንሻን ይዘው ይሰግዱለታል። የምድር ባለጠጎች አሕዛብ በፊትህ ይማልላሉ። ለሔሴቦን ንጉሥ ልጅ ሁሉ ክብሯ ነው። ልብሷ የወርቅ መጎናጸፊያ ነው። በኋላዋ ደናግሉን ለንጉሥ ይወስዳሉ፣ ባልንጀሮቿንም ወደ አንተ ያቀርባሉ። በደስታና በሐሴት ይወስዷቸዋል፣ ወደ ንጉሥ እልፍኝም ያስገቧቸዋል። በአባቶችሽ ፈንታ ልጆች ተወለዱልሽ፣ በምድርም ሁሉ ላይ ገዢዎች አድርገሽ ትሾሚያቸዋለሽ። ለልጅ ልጅ ሁሉ ስምሽን ያሳስባሉ። ስለዚህ ለዓለምና ለዘላለም አሕዛብ ይገዙልሃል ይላል። ጨረስኩ።
አሁን ትርጓሜው ላይ ሄድልኝ። ከማርያም ጋር እያገናኘ ቁጥር 1 ጀምረህ
እስከ ቁጥር 8 ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው እየተናገረ ያለው። ከቁጥር 9 ጀምሮ ስለ እመቤታችን ይናገራል። ምንድን ነው የሚለው? የንጉሥ ሴቶች ልጆች ለክብርህ ናቸው ይልና ከዛ በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝህ ትቆማለች ይላል። አሁን ይሄ ምንድን ነው? በወርቅ ልብስ ተጎናጽፋና ተሸፋፍና የሚለው ንጽህናዋን ነው የሚናገረው። ንግስቲቱ በቀኝህ ትቆማለች ያለው ደግሞ ያው ታማልዳለች ማለት ነው። ያው መቆም መቼም ለአንተ አዲስ አይሆንም ብዬ መከራከርም እንችላለን። በዚህ ልጄ ሆይ ስሚ እይ፣ ጆሮሽንም አዘንብዪ፣ ወገንሽንም የአባትሽንም ቤት እርሺ። እሺ።
ቁጥር 9 ላይ ጥያቄ አለኝ።
እሺ ጠይቀኝ።
ማርያም የጌታ እናቱ ናት አይደል?
አዎ።
እ?
አዎ ነች።
እሺ፣ ኢየሱስ ንጉስ ነው አይደል?
በትክክል።
ቤተክርስቲያን ሚስቱ ናት፣ ሚስቱ አይደለችም?
የማ ሚስት?
የክርስቶስ።
የክርስቶስ ሚስት? እንግዲህ አንብብልኛ አንተ እንግዲህ እንደዛ ብለህ
አይደለችም ወይ ነው?
የቤተክርስቲያን ራስ ክርስቶስ እንደሆነ አውቃለሁኝ እኔ። እንግዲህ እንደው
ጥያቄ ነው የጠየኩህ። ጥያቄ ነው የጠየኩህ። ቤተክርስቲያን ሚስቱ ናት፣ ሚስቱ አይደለችም?
እኔ እንደዛ የሚል አላውቅም። የቤተክርስቲያን ራስ እንደሆነ አውቃለሁ ኢየሱስ ክርስቶስ።
እንጂ ሚስቱ መሆኗን ወይ ደግሞ ባሏ የቤተክርስቲያን ባሏ መሆኗን አታውቅም።
እንግዲህ ንገረኝ። ያው ባል እያተካካ ይናገረዋል። የባል ራስ እንደዚህ እንደሆነ የክርስቶስ ደግሞ የቤተክርስቲያን ራስ ነው ምናምን እያለ ይናገራል።
እሱን አላልኩም brother። ጥያቄ ቀጥታ ቤተክርስቲያን ለክርስቶስ ሚስቱ ናት፣ ሚስቱ አይደለችም?
እሱን አንብብ። እኔ አላውቅም። እኔ ያላነበብኩትን ወይም የማላውቀውን ነገር ይሄ ነው ብዬ በድፍረት አልናገርም።
ራዕይ መጽሐፍ ምዕራፍ 19 ላይ ሂድ።
እሺ ቁጥር ስንት?
አውጣ። ራዕይ 19።
ምዕራፍ 19 ቁጥር ስንት?
ቁጥር 5 ጀምሮ አንብበው።
ቁጥር 5 ድምፅም ባሪያዎች ሁሉ እርሱንም የምትፈሩት ታናናሾችና ታላላቆች ሆይ አምላካችንን አመስግኑ ሲል ከዙፋኑ ወጣ። እንደ ብዙ ሕዝብም ድምፅ፣ እንደ ብዙ ውሃዎችም ድምፅ፣ እንደ ብርቱም ነጎድጓድ ድምፅ ያለ ድምፅ ሰማሁ፣ እንዲህ ሲል ሃሌሉያ።
ልክ ነህ። ሃሌሉያ። ቀጥል።
ቆይ አይ መጽሐፉ እየጠፋ ነው ትንሽ እንትን ይልና ሃሌሉያ ሁሉን የሚገዛ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ።
በጉ ማን ነው? በጉ ማን ነው? በጉ ማን ነው?
እ?
የበጉ ሰርግ ስለደረሰ ይላል።
በጉ ክርስቶስ።
በጉ ማን ነው?
ክርስቶስ።
ሚስቱ ማን ናት?
ሚስቱን እንግዲህ ንገረን እዚህ ጋር ወይም እናንብበው እስከታች።
ይኸው ሚስቱ ራሷን
ሚስቱም ራሷን ስላዘጋጀች ደስ ይበለን ይላል።
ሚስቱ ማን ናት? በጉ ክርስቶስ ነው።
ሚስቱን እንግዲህ አንተ
ትክክል ተርጉመዋል። ሚስቱ ማን ናት?
እንግዲህ ሚስቱ ብሎ ቤተክርስቲያን የሚል አሳየኝ።
ሚስቱ ማን ናት? እሺ ጸዳለ ብሎ የሚል አሳየኝ። አንተ ደግሞ ሚስቱ ብሎ ስለሚል እንግዲህ ጸዳለ ወይ ትዕግስት ብለህ አሳየኝ። ቤተክርስቲያን ካልሆነ
እሱን ከላይ ጀምሮ ማንበብ
ከፈለከው አንብብ፣ ከላይ አይደለም ከፈለከው መጽሐፉን በሙሉ አጥንቼ ነው የምነግርህ። እኔ ሳላነብ አይደለም። ራእይን ሙሉ አጥንቼ ነው የምነግርህ። አንተ በጉ ክርስቶስ ብሎ የሚለውን ትርጉም አምጣ ብዬ ስልህ ክርስቶስ ነው ብለኛል።
እኮ አሁን አንተ
ትክክል ስለተረጎምኩ አምጣ ብዬ አልልህም። በጉ ክርስቶስ ነው። ሚስቱ ማን ናት?
ምክንያቱም በጉ ክርስቶስ ነው የሚል ስላለ ነው።
ያው ከታች ይታያል። ኦርቶዶክሳውያን የሚጽፉልህ ቤተክርስቲያኖች እያሉ።
አቤት አቤት።
ያው ከታች ኦርቶዶክሳውያን ሁሉ ቤተክርስቲያኖች እያሉ ሲጽፉልህ እያየህ ነው።
እንግዲህ ይኸውልህ ቤተክርስቲያን ናት አሳየኝ ነው መልክ። እኔ ቤተክርስቲያንም ትሁን ምንም ትሁን ሚስቱ።
አሳየኝ። እኔ ቤተክርስቲያን ሚስቱ ቤተክርስቲያን የሚል ስታሳየኝ
እሺ ቤተክርስቲያን አይደለችም። ማናት ታዲያ ሚስቱ? በቃ ይኸው አስነበብኩ። ማናት ሚስቱ? በጉ ሚስቱ ይላል።
አሁን ይኸውልህ ከዛ ጥያቄ ለማምለጥ እንደሆነ ይገባኛል።
ኧረ ግድ የለም እዛው ጋር ልንሄድ ነው። ማነው መዝሙር 45 ቁጥር 9 ማለት ነው brother።
አዎ ከሱ ጥያቄ ለማምለጥ እንደሆነ ይገባኛል። ግን እኔም እጠይቅሃለሁ። ልክ
ንግስቲቱ ብሎ ስለሚል አድምጠኝ ኤፍሬም፣ ይኸውልህ
አንተ እንደጠየቅከው ነው የምጠይቅህ፣ ስለምጠይቅህ ነው።
አይ እኔ እየጠየቅኩ ነው። መዛ ንግስቲቱ ብሎ ስለሚል ንግስቲቱ በቀኙ ትቆማለች አይደል ብሎ የሚለው ንግስቲቱ በቀኙ ትቆማለች ብሎ ካለ ኢየሱስ ንጉስ ነው ወይ ብያለሁ። አዎ ብለኸኛል። የንጉስ ሚስት ማን ነው የምትባለው?
ንግስት።
ምን ተብላ የምትጠራ የንጉስ ሚስት?
ንግስት ትባላለች። እናት ንግስት አትባልም ነው?
አይ አምጣ መረጃ።
ምን አይነት መረጃ?
የንጉስ ሚስት ንግስት ትባላለች አይደል?
አዎ እኔ ትባላለች ብዬ ነው የማስበው። ግን በነገራችን ላይ አሁን
አይ በነገራችን ላይ አትበል እንጂ ጀምረነዋል። በቃ ምንም በነገራችን ላይ እያልክ አትወጣ። የንጉስ የንጉስ ሚስት ንግስት ትባላለች እኮ እየሰማሁ ነው።
አይደለም
የንጉስ ሚስት ንግስት ትባላለች አትባልም?
ይኸው በሰው ሰውኛው ሳይሆን
አድምጥ። ይህ ሰው ሰውኛ ነው የተጻፈው በመጽሐፍ ቅዱስ ሰው በሚገባ ቋንቋ ነው።
ተረጋጋና አዳምጠኝ።
ጥያቄ እየጠየቅኩ ነው። ጥያቄ እየጠየቅኩ ነው። መዝሙር ላይ ስጠይቅህ ማጠፊያው ይቸግርሃል ብያለሁ ቅድም። አሁንም ማጠፊያው እየቸገረ ነው። የመዝሙር ቁጥር 9 ላይ ስንደርስ አድምጠኝ፣ አድምጠኝ። ለጠየቅኩ ጥያቄ መልስ ስጠኝና እኔ ጥያቄን አልፈራም አልሸሽም። ሁለቱም ቦታ ላይ የጠየቅኩን ጥያቄ አልመለስክልኝም። ወደ ራእይ መጽሐፍ ምዕራፍ 19 ላይ የሄድኩትኝ ከቁጥር 5 ጀምሮ አንብበው ብያልኩህ የንጉሱ ሚስት ኢየሱስ ክርስቶስ ንጉስ ነው። ያ ከቁጥር ከ45 ምዕራፍ 45 መዝሙር ከቁጥር 1 እስከ ቁጥር 8 ስለ ኢየሱስ ክርስቶስ ነው የሚናገረው ብለህ ስትለኝ ትክክል ስለተናገርከው ምንም አልተከራከርኩም። ቁጥር 9 ላይ ጀምሮ እመቤቴን ላሳይህ ብለህ አልከኝ። አነበብክ። ንግስቲቱ በቀኝ ትቆማለች ብሎ የሚል ማለት ነው። ክርስቶስ ንጉስ ነው ወይ ብዬ ስለ አዎ አልከኝ።
አባቱ ምንድን ነው? ኤርሚ?
አድምጠኝ brother። አጎቱ አክስቱ እያልክ አትሄድ። አበሳን አትጥበስ። ይኸውልህ ማጠፊያው ይቸግርሃል። ካልሆነ mute አድርገው። ያፌት mute አድርገው። ያፌት mute አድርገው። Thank you። ገና mute አድርገው። Thank you። ገና መግቢያ ላይ ምን ብያለሁ ኤፍሬም? ገና መግቢያ ላይ መዝሙርን ሄደህ ከጠቀስከው ማጠፊያው ይቸግርሃል ብያለሁ። ምክንያቱም የምጠቅሰውን ጥቅስ ከአንተ በፊት ከብዙ ሺህ ትውልድ ጋር ተነጋግሬበታለሁ። መነጋገር ብቻ ሳይሆን የእግዚአብሔርን ቃል ለኦርቶዶክሳውያን ወይ ለጴንጤ ብዬ ሳይሆን ለራሴ ብዬ በአግባብ የቅዱሳት መጽሐፍትን ስነ አፈታት ተከትዬ ያልገባኝን አባቶችን ጠይቄ ፓስተሮቼን ጠይቄ የእግዚአብሔርን ቃል በተረዳሁበት ተረድቻለሁ ማለት ነው። በጤናማ ትርጓሜ ማለት ነው። ስለዚህ አድምጠኝ፣ ልጨርስና እሰጥሃለሁ።
ይኸውልህ ወንድሜ ኤርሚያስ እሺ።
እሺ፣ ወይ አውራና ከዛ እኔ መልሼ እዚሁ መዝሙር ላይ ነው የማቆመው፣ ግን እያቋረጥከኝ ስለሆነ ማለት ነው። ስለዚህ ያልኩህ ንግስቲቱ በቀኝ ትቆማለች ብሎ ሲል ያቺ ንግስት ማናት?
ደስ ይለኛል።
የመዝሙር 45 ቁጥር 9 ላይ ያለውን ነው ብዬ ያልኩ። ንጉሱ ክርስቶስ ነው ብለህ ስላልከኝ ከቁጥር 1 እስከ ቁጥር 8 የሚናገረው ስለ ክርስቶስ ነው ብለህ ካልከኝ ንግስቲቱ ማናት ነው እያልኩ ያለሁት። Thank you።
ጥሩ። ንግስቲቱ እመቤታችን ቅድስት ድንግል ማርያም ናት። ምክንያቱም አሁን ቆይ፣ እኔ ልጨርስ፣ አንዴ ልጨርስ።
የንጉስ እናት የንጉስ እናት ናት። አዎ ትጨርሳለህ።
አይዞህ፣
ጥያቄ ነው የምጠይቀው። እኔ ጥያቄ ነው የምጠይቀው እዛው ላይ እኮ ጥያቄ ልጠይቅህና ሙሉን አድርገው።
መልስ ልመልስ።
የንጉሱ ሚስት ናት ንግስት የምትባለው፣ የንጉሱ እናት ናት ንግስት የምትባለው፣ በመረጃ አሳየኝ በጥቅስ። Thank you።
እሺ፣ የኢየሱስ ክርስቶስ አባት አብ ነው አይደለም?
አጎት አያት አባት አላልኩም። አባት
አይደለም። አሁን እንደዚህ ሳይሆን እሱ ንጉስ አይደለም ወይ?
አልመልስልህም።
አብስ ንጉስ አይደለም ወይ?
አልመልስልህም brother። አጎት፣ አክስት፣ አያት፣ ዘመዶቹ ምናምን ብላት
አሁን አንተም እንደዛ እንደምትለው ነው። አብ ንጉስ ነው፣ ኢየሱስ ክርስቶስም ንጉስ ነው፣ አብም ንጉስ ነው። ድንግል ማርያም ደግሞ ንግስት ናት።
አልጠየቅኩም። አምጣ፣ ንግስት መሆኗን የቱ ጋር ነው የተጻፈው ነው ያልኩህ።
አንተ ምንድን ናት ነው የምትለው? ቤተክርስቲያን ናት ነው የምትለው?
አምጣ ነው ብዬ የምልህ። እኔ ጥያቄ አምጣ ነው ብዬ የምልህ።
እኔማ ነገርኩህ፣ ድንግል ማርያም ናት አልኩህ። ግን ማስረጃ ደግሞ አሁን
ንግስት
ይኸውልህ ቁጥር 16 ላይ
ድንግል ማርያም የንጉሱ የኢየሱስ ክርስቶስ ሚስቱ ናት
አይልም መጽሐፍ ቅዱስ። እናቱ ሚስቱ ናት የሚል አለ እዚህ ላይ?
እኮ ታዲያ ካላለ እናቱ ንግስት ተብላ የተጠራችበትን አምጣ።
ይኸውልህ ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና እያለ ነው የሚጀምረው 11 ላይ እንግዲህ።
ያ ስለዚህ
ስለዚህ በአባቶችሽ ፈንታ ደግሞ ቁጥር 16 ደግሞ በደንብ አንብብልኝ።
አልተጠየቅም። ቁጥር 9 ላይ ነኝ ያለሁት ገና።
ቁጥር 9 ላይ ይኸውልህ አብም ንጉሥ ነው እያልኩ ነው።
እንደ ድሃ ፍታት ነካክተው አታልፍም። ቁጥር 9 ላይ ንግስቲቱ ማን ናት?
ንግስቲቱ ድንግል ማርያም ናት።
መጽሐፍ ቅዱሳዊ መረጃ።
ንግስቲቱ ማርያም ስለመሆኗ ይኸው ቁጥር 16 ላይ በአባቶችሽ ፈንታ
አዎ። ቁጥር 1ን አንብበው። ቆይ፣ ቁጥር 1ን አንብበው።
ቁጥር 1 እኮ ስለ ተናገርኩኝ እኮ። ቁጥር 1 ልቤ መልካም ነገርን አፈለቀ፣ እኔ ስራዬን ለንጉስ እነግራለሁ፣ አንደበቴም እንደ
ቁጥር 1 ለማን እነግራለሁ? ቆይ ቆይ ቆይ፣ ለማን እነግራለሁ? ለማን ስራዬን
ለአንደበቴ።
ስራዬን ለማን እነግራለሁ? ስራዬን ለማን እነግራለሁ ነው ብሎ የሚለው ወንድሜ ብርኬ ያላችሁ?
አለን ኤርሚ፣ አለን ወንድምነት።
እሺ፣ ስራዬን ለማን እነግራለሁ ነው ብሎ ያለው ኤፍሬም። ዝም ጭጫ ነው። ኤፍሬም እየሰማኸኝ እኮ ነበር አይደል? ዳኒ ይሰማሃል?
ትሰማለህ ኤርሚ፣ በደንብ ትሰማለህ።
አዎ ይሰማል በደንብ ድምፁ እኔ ጋም ሌሎች ጋም clear ነው። ያው ማጠፊያው ይከብዳል ስትል ነበርና
በቃ
በትንቢት መልክ ነግረው ነበር እኮ አልሰማ አለ።
ያ ቁጥር 1 ላይ ንጉስ ብሎ ቁጥር 9 ላይ ንግስት ብሏል። ንጉሱና ንግስት፣ ንጉሱ ክርስቶስ ነው፣ ንግስቲቱ ማርያም ነች ብሎ ይልሃል ኦርቶዶክስ። አይኑን በጨው ታጥቦ። ድፍረት እኮ ነው፣ ድፍረት እኮ ነው። እና እንደዚህ አይባልም። እንደዚህ አይነት ትርጓሜ የለም። ክርስቶስ እንኳን ለቤተ ክርስቲያን ራስ መሆኑን ነው የሚያውቀው እንጂ እሱ በጉ ሙሽራ እንደሆነ ቤተክርስቲያን ሙሽሪት እንደሆነች አያውቅም። እሱ ሙሽራና ሙሽሪት የሚባለው አቶ ዘበርጋና ወይዘሮ ፋጡማ ሲጋቡ ነው ሰፈር ላይ። ከዚህ ያለፈ የሚያውቀው የለም። እሺ ዳንዬ ወደ ሌላ እንግባ። ምን እንገባለን? ሄዱ እኮ በሙሉ ወጡ። ተያይዘው ተጠራርተው ወጡ።
እሺ ኦርቶዶክሳውያን ካላችሁ እስቲ አንድ ቁጥር ጻፉልን። አንድ ቁጥር ጻፉልን። በማርያም አንድ ኃጢአተኛና
አስወጣው አይደል ዳንዬ?
በተንካቸው። እሺ ካላችሁ አንድ ቁጥር ጻፉልን። አለን የምትሉ ኦርቶዶክሳውያን ያው እናስገባቸዋለን። Brothers ኑ ግቡ። ኦርቶዶክሳውያን የወንጌል አማኝ ከሆነ ያው በጌታ ፍቅር እንሸኘዋለን። Brothers በደንብ ስሙ፣ እየቀለዳችሁ ስለሆነ ማለት ነው። አሁን የቀልድ ሰዓት አይደለም።
Oh my God ዳኒ፣ ኤርሚ፣ ሰላም ለእናንተ ይሁን የአባቴ ብሩካኖች።
እሺ
ዳኒ ያስገባኝ።
እሺ
ገብቻለሁ።
ፍስሐ እንዴት ነው ወዳጄ?
አቤት።
ይሰማል? ፍስሐ?
ይሰማል።
ፍስሐ?
ይሰማል ይሰማል።
እሺ ድምፅህን ትንሽ ጮክ አድርገው። ከየት ቤተ እምነት ነህ?
ኦርቶዶክስ ነኝ።
እሺ ድምፅህን ጮክ ታደርገዋለህ በደንብ እንድንሰማ።
አይሰማም እንዴ?
ትንሽ ይርቃል። ለእኔ ብቻ ነው ለሁሉም ነው? እኔ ጋር ርቆ ነው ድምፅህ የሚሰማኝ። የሌላው ሰው ጥሩ ነበር፣ ያንተ ነው የሚርቀው።
እሺ አሁንስ?
እሺ አሁን ይሻላል፣ አሁን ይሻላል።
በማርያም አንድ ኃጢአተኛና በደለኛ ሰው መንግስተ ሰማያት ይገባል?
ይገባል። አዎ።
Okay፣ መጽሐፍ ቅዱሳዊ ማስረጃ አለህ ለዚህ ትምህርት?
እሰጣቸዋለሁ።
እስቲ እባክህን ስጠን።
ላምጣ ብሎ ይወጣል።
ኧረ አይወጣም ወንድምነት፣ እኔ እተማመናለሁ፣ በፍስሐ እተማመናለሁ።
ጥሩ ነው። እና ምን እየሆነ ነው አሁን?
እሺ ፍስሐ።
አይ ዳንዬ፣ አንተ እኮ እምነትህ እንደ ቅንነትህ የዋህነትህን በጣም ወድጄ በዚህ ተክልዬ የምታምናቸው ይሻላል ከአንዳንድ ትውልድ ይልቅ። ዘግቶ ቆላልፎ ቁጭ አለን እኮ ዘጋን።
እሺ። እውነት ነው። እሺ ወደ ቲክቶክ እያመለከተ እንዳይሆን። እሺ በዕብራይስጥ ነው፣ የዕብራይስጥ ጽሁፍ ነው ከላይ ያለው ወዳጅ። ብሩኬ ግሪክ ነው ወይስ ዕብራይስጥ?
አዎ ዕብራይስጥ ነው። ኔትወርኩ ቀይ ሆኖ ይታይ ነበር።
እሺ እየሰማን አይደለም ማለት ነው። በጌታ ፍቅር ልሸኘው። እሺ ሌላ ኦርቶዶክሳዊ ካለ አንድ አንድ ቁጥር ይጻፍልን ቶሎ ቶሎ please፣ መልስ እንፈልጋለን ለዚህ ጥያቄ። እሺ ሰለሞን ከየት ቤተ እምነት ነው?
ይውረድ ዳንዬ።
አዎ እምቢ ብሎኝ ነው by the way pause አድርጌ ያለው እኔ ጋር እና ወንድምነት እስቲ manage አድርጉት።
ነው
አልታዘዝ እያለኝ ነው።
እሺ ሪፖርት አለው ማለት ነው። Okay እሺ፣ ሌሎች ካላችሁ ኑ ግቡ፣ ቁጥር ጻፉልን እናስገባችኋለን። አንድ ዳዊት ኦርቶዶክስ ነበርክ ግን ወጣህ። እንደ ቤተክርስቲያን ደረስ ብዬ ተሳልሜ ልምጣ አይነት ነገር ገብተው የሚወጡ ሰዎች አሉ። በዛ አይነት እንትን ፍጥነት ጠፋ እኮ የመዝሙሩም ልጅ የምሩን እንደ እኔ እኮ ኔትወርክ ያስወጣው መስሎኝ ነበር። ነገሩ የምር ነው እንደ ሄደው እሺ።
የሆነ ድምፅ አለ፣ የሆነ የሰው ድምፅ ሰማለሁ።